በአማራ ክልል በሕግ ማስከበር ስም እየተደረገ ነው አፈናና ወከባ እንዲቆም በሕዝብ ተወካዮች ምክር ቤት የአማራ ብሔራዊ ንቅናቄ አብን ጠየቁ። አባላቱ እየተደረገ ያለው ሕግ የማስከበር ሳይሆን በአማራ ሕዝብ የሚነሱ ጥያቄዎችና ጠያቂዎች የማጥፋትና ሕዝቦችን አንገት ማስደፋት ነው ሲሉ እርምጃውን በመቃወም መግለጫ አውጥተዋል። በመግለጫው መንግስት ኃላፊነቱን ባለመወጣቱ ህዝባችን ማንነቱን መሰረት ያደረገ ጅምላ ጭፍጨፋና መፈናቀል፣ ስደት፣ ለንብረት ውድመትና ለዘረፋ ብዙ ስነ ልቦናዊ ችግሮች ተጋልጦ ይገኛል ብለዋል። አባላቱ ህዝባችን በትህነግ ምስለኔዎች ህልውናውን አደጋ ላይ በወደቀበት በአሁኑ ጊዜ በነቁ አማሮች ማለትም በአብን አባላትና አመራሮች፣ በፋኖ አባላትና ሀገራቸውን ህዝባቸውን ደከመኝ ሰለቸኝ ሳይሉ ባገለገሉ የጦር መኮንኖች ላይ ማንነትን መሰረት ባደረገ መልኩ የአፈና፣ የህገወጥ እስርና የመንግስታዊ እገታ ስራዎች ላይ መጠመዱ አሳዝኖናልም ብለዋል። በመግለጫው ይህ ከፖለቲካ ሴራ በጸዳ አኳኋን የሚደረግ እንዳልሆነ በመጠቆምም እየተደረገ ያለው ህግ ማስከበር ሳይሆን በአማራ ህዝብ የሚነሱ የህዝብ ጥያቄዎችና ጠያቂዎችን የማጥፋት ህዝባችንንም አንገት የማስደፋት እንቅስቃሴ ነው ሲሉ ገልጸዋል። ጉዳዩን በቸልታ እንደማይመለከቱትና እንደሚታገሉትም ነው በመግለጫው ያነሱት። በመሆኑም በመፈጸም ላይ ያሉት መንግስታዊ እገታና ስወራ በአስቸኳይ እንዲቆም፣ የታገቱት አካላትንም ያለምንም ቅድመ ሁኔታ እንዲለቀቁ ጠይቀዋል። ይህ ካልሆነ አገርና ህዝብ በጉጉት የሚጠብቁት የሀገራዊ ምክክር ከወዲሁ እንዲጨናገፍ የሚያደርግ ውጤት እንደሚያስከትልም አሳስበዋል። ህግ ማስከበርን ሰበብ በማድረግ የፌዴራል የጸጥታ መዋቅር ክልሉን በህገወጥ መንገድ ለመቆጣጠር የሚያደርገውን ያቁም ያሉም ሲሆን የክልሉ መንግስት ተባባሪ ከመሆን ወጥቶ ጉዳዩን በሰላማዊ መንገድ በውይይት እንዲፈታ ጥሪ አቅርበዋል። በህግ ማስከበር ሰበብ ከተሞችን የጦር አውድማ የማድረግና ንጹሐንን መግደል መንግስታዊ ሽብር በመሆኑ መንግስት የሚያደርገውን ይህን ህገወጥ የሽብር ስራ በአስቸኳይ አቁሞ ህዝባችንን በማወያየት የህዝቡ ፍላጎቶችን ድምጾች እንዲሰሙ እንጠይቃለንም ብለዋል አባላቱ። ሀገር ወዳድ ኢትዮጵያውያን ለአማራ ህዝብ ያላቸውን አጋርነት እንዲያሳዩና የአማራ ህዝብ ውስጣዊ አንድነቱን እንዲያጠናክርም ጥሪ አቅርበዋል። ህገወጥ ተግባራት ተበራክተዋል ያለው የአማራ ክልል መንግስት ከሰሞኑ ህግ የማስከበር እርምጃዎችን መጀመሩን ማስታወቁ የሚታወስ ነው። ሆኖም እርምጃው የአማራን ህዝብ ሆነም ሀገሪቱን ከህወሓት ወረራ ለመታደግ ጉልህ አስተዋጽኦ አበርክተዋል በሚል የሚነገርላቸውን በየደረጃው ያሉ የፋኖ አደረጃጀቶች ትጥቅ ለማስፈታትና ለማዋከብ ይባስ ብለውም ለማጥፋት ነው መባሉ ብዙ ግርታን ፈጥሯል። ሆኖም የአማራ ክልል መንግስት የጦር መሳሪያ አያስፈታም ሲሉ ከሰሞኑ መግለጫ የሰጡት የክልሉ ርዕሰ መስተዳድር ይልቃል ከፋለ ህግ ስናስከብር ፋኖን ለማዋከብ አይደለም፣ እንዲህ የሚባለው ውሸት ነው፣ እኛ ህገ ወጦች እንጂ ፋኖዎችን የመንካት ዓላማ የለንም ሲሉ መናገራቸው ይታወሳል። አሁን የደረሰን ሰበር ዜና አለ። ወልዲያ መከላከያ በከባድ መሳሪያ የታገዘ ተኩስ ከፍቶ ጠዋት ሰላማዊ የነበረችውን ከተማ እያወደማት ነው። በርካቶች ሞተዋል፣ የቆሰሉትም እንደዛው። አድጎ ላይ የነበረው ሁኔታም ወደ ሙጋድ መናኸሪያና ፒያሳ ተስፋፍቷል። ከተኩስ የተረፈው ህዝብ በየመንደሩ መውጫ መግቢያዎች ላይ ተፋጠዋል። ወልዲያ ላይ ያለው በአማራ ከተሞች ሁሉ እየሆነና እየተስፋፋ ነው። ወልዲያ ከተማ አድጎ አደባባይ የሚገኘው የምስራቅ አማራ ፋኖ ሎጂስቲክ ካምፕም በአድማ ብተና ፖሊስና በሀገር መከላከያ ሰራዊት ተከቧል። የምስራቅ አማራ ፋኖ ባወጣው መግለጫ በህልውና ትግሉ ከሀገር መከላከያ ሰራዊት፣ ከአማራ ልዩ ኃይልና ሚሊሻ ጎን ለመሰለፍ ታላቅ መስዋዕትነትን በመክፈል አገራችንን ከማፍረስ ታድገናል። በአሁኑ ጊዜም ራያ ግንባር፣ ጎለሻ እና አዲስ ቅኝ ከወራሪ ኃይል ጋር ተፋጠን ምሽግ ላይ እንገኛለን። ምሽግ ላለው ሰራዊታችን የሚሆን ቀለብ የምናከማችበት ወራሪ ኃይል አባል።